አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በየካቲት 23 ቀን 1888 ዓ.ም በአጼ ምኒልክ በተመራው የኢትዮጵያ ሰራዊትና ባህር አቋርጦ ከአውሮፓ ከመጣው የጣሊያን ሰራዊት ጋር የተካሄደው የአድዋው ጦርነት በታሪክ ውስጥ ከሚጠቀሱ ጉልህ ክስተቶች መካከል አንዱ ነው። የኢትዮጵያ አርበኞች የአድዋ ድል ጣሊያን አፍሪካ ውስጥ በተለይ ደግሞ በምስራቁ የአህጉሪቱ አካባቢ ለማስፋፋት አቅዳ የተነሳችለትን የቅኝ ግዛት እቅድን ያጨናገፈ ከመሆኑ ባሻገር በዘመኑ የአውሮፓውያን ሰራዊት በአፍሪካውያን ከባድ ሽንፈት ሲገጥመው የመጀመሪያ በመሆኑ ድንጋጤም ፈጥሮ ነበር። ለአድዋው ጦርነት ዋነኛ ምክንያት የሆነው በኢትዮጵያና በጣሊያን መንግስታት መካከል የተፈረመው የውጫሌ ውል ነበር። በዚህ ውል አንቀጽ 17 ላይ በጣሊያንኛ የሰፈረው ጽሑፍ ኢትዮጵያ ከአውሮፓ መንግስታት ጋር ማድረግ የምትፈልገውን ግንኙነት በኢጣሊያ በኩል መሆን እንዳለበት ሲያመለክት፣ የአማርኛው ግን ግንኙነቱን በኢጣሊያ በኩል ማድረግ ትችላለች ይላል። ይህ የትርጉም ልዩነት እንደታወቀ መጀመሪያ ላይ አጼ ምኒልክን የውሉን አንቀጽ 17 እንደማይቀበሉ ካሳወቁ በኋላ ቀጥሎም የውጫሌውን ውል ሙሉውን ውድቅ አደረጉት። ይህም ጣሊያን ጦሯን በማዝመት ወረራ እንድትፈጽም ሊያደርጋት እንደሚችል የተረዱት ንጉሱ ዝግጅት ማድረግ ጀምረው ነበር። የተፈራው አልቀረም። የጣሊያን ሰራዊት ለወረራ እንቅስቃሴ ጀመረ። ከኢትዮጵያ በኩል የንጉሱን ጥሪ ተከትሎ ከመላዋ ኢትዮጵያ የተሰባሰበው ሰራዊት አገሩን ከጣሊያን ወረራ ለመከላከል ያለውን መሳሪያ ይዞ ወደ ሰሜን አቀና። በአጼ ምኒልክ የተመራው ሰራዊት እስከ 20 ሺህ የሚደርሱ ፈረሰኞችን ጨምሮ ከ100 እስከ 120 ሺህ የሚገመት አርበኛ ወደ አድዋ ሲተም መነሻው ከአዲስ አበባ ነበር። ሰራዊቱ አድዋ ለመድረስ 1000 ኪሎ ሜትር አካባቢ በእግሩና በጋማ ከብት መጓዝ ነበረበት። ሰራዊቱ አድዋ ከደረሰ በኋላ ለፍልሚያ አመቺ ጊዜን ሲጠብቅ ቆይቶ የካቲት 23 ቀን 1888 ዓ.ም ከ17,000 በላይ ወታደሮችን ካሰለፈው አውሮፓዊ ኃይል ጋር ጦርነት ገጠመ። ጦርነቱ በተጀመረ በግማሽ ቀን ውስጥ የኢትዮጵያ አርበኞች በሁሉም አቅጣጫ በጣሊያን ሰራዊት ላይ በሰነዘሩት ጥቃት ከባድ ጉዳት ስላደረሱበት በአንድ ላይ ተሰልፎ ኢትዮጵያውያኑን ለመቋቋም ሳይችል ቀረ። በሺዎች የሚቆጠሩ የጣሊያን ሰራዊት አባላት ሲገደሉ፣ ሌሎች ሺዎች ደግሞ ተማርከዋል። በዚህም መድፎችን ጨምሮ ከፍተኛ መጠን ያለው የጦር መሳሪያም ተማርኳል። በተጨማሪም የጣሊያንን ሰራዊት ከመሩት መኮንኖች መካከል ጄኔራል አልቤርቶኒ ሲማረክ፣ ዋና አዛዡ ጄኔራል ባራቴሪ ሸሽቶ አመለጠ። የጦርነቱም ውጤት ይህ ሆነ። የአድዋ ጦርነት ለጣሊያኖች ሽንፈትን አስከትሎ የኢትዮጵያ ሉዓላዊነት ከማጽናት ባሻገር ከአድማስ ተሻግሮ አህጉራትን አቋርጦ የተሰማ ጉልህ ተጽዕኖን በዓለም ዙሪያ አስከትሏል። በዘመናዊው ዓለም የጸረ ቅኝ ግዛት ትግል ውስጥ የኢትዮጵያ ስም ተደጋግሞ ከሚነሳባቸው ክስተቶች መካከል አንዱ ለመሆን ከመብቃቱ ባሻገር በተለይ ደግሞ በጥቁሮች ዘንድ የአድዋ ድል ለነጻነት በሚያደርጉት ትግል ውስጥ መነቃቃትንና ተስፋን የሰጠ ክስተት ሆኗል። የአድዋ ድልን ተከትሎ የታዩ ክስተቶችን በመመልከት የተለያዩ የታሪክ አጥኚዎች የኢትዮጵያውያን ድል ያስከተለው ውጤት በሚል የሚከተሉትን ነጥቦች አስፍረዋል። አፍሪካን ተቀራምተዋት በነበሩት ቅኝ ገዢዎች ላይ ስጋት ፈጠረ። አድዋ አፍሪካ ውስጥ አውሮፓውያንን የሚገዳደር ወታደራዊ ኃይል እንዳለ አሳይቷል። ነጮች በጥቁሮች ላይ የነበራቸውን የኃያልነት ትርክት ከመሰረቱ ቀይረዋል። አድዋ ኢትዮጵያ ለጥቁሮች የነጻነት ቀንዲል ሆና እንድትታይ አድርጓታል። የጣሊያን መስፋፋት ቀያሽ የነበረው ፍራንሲስኮ ክሪስፒ አስተዳደር እንዲወድቅ ምክንያት ሆኗል። የአድዋን ጦርነትን የመራው የታላቁን ጀኔራል ባራቴሪ ውድቀት ሆኖ ለሽንፈቱ ክስ ተመስርቶበት ነበር።
በመጨረሻም የአድዋ ጦርነት ምክንያት የነበረውን የውጫሌ ስምምነትን ውድቅ የሚያደርገውና የኢትዮጵያን ነጻ አገርነት የሚቀበለውን የአዲስ አበባ ስምምነት ጣሊያን እንድትፈርም አድርጓል ሲል ቢቢሲ አማርኛ አድዋ የቅኝ ግዛት ዘመን ትርክትን የቀየረ ገድል ሲል አድዋን አስታውሶታል። እኛም እንዲህ አቅርበነዋል። ታሪካችን ምንጊዜም ይናገራል። ታሪካችን የኢትዮጵያ ብቻ ሳይሆን የአፍሪካም የዓለምም ሆኖ ይቀጥላል። በታሪካችን በኢትዮጵያዊነታችን እንኩራ። ሁሌም እንደኮራን ነው። ለዚህማ ምን ጥርጥር አለው ማለታቸውን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትሹ መልካሙንም ያዙ።
አዲስ 1879።